እግዚአብሔር ረሳሽው። ይቆጣሽ ዘንድ መክሯልና መከራ ካጸናብሽ ከእግዚአብሔር ቁጣ መገለጥ የተነሳ በፍጹም ልቦናሽ ባለ ዘመንሽ ሁሉ ፈራሽ። አሁንም ከዳንሽ በኋላ ይህ መከራ ከአንቺ ጋር አይኖርምና አይዘገይምና መከራ ያጸናብሽ የእግዚአብሔር ቁጣ ወዴት አለ? ባህርን የማነዋውጣት ማዕበሏንም እንዲሰማ የማደርገው ፈጣሪሽ እግዚአብሔር እኔ ነኝ። ስሜም አሸናፊ የሰራዊት ጌታ እግዚአብሔር ነው። በአፍህ ቃሌን እንድትናገር አደርግሃለሁ። ሰማይን በዘረጋሁበት ምድርን ባረጋሁበት ስልጣኔ ጥላ እሰውርሃለሁ። ጽዮንንም ወገኔ አንቺ ነሽ እላታለሁ። በመከራ የሚጥልሽ የቁጣውን ጽዋ ከእግዚአብሔር እጅ ተቀበልሽ። ጨልጠሽ የጠጣሽ ኢየሩሳሌም ተነሽ፣ ተነሺ ቁሚ። ከወለድሻቸው ልጆችሽ ሁሉ የሚያረጋጋሽ አጣሽ። ካሳደግሻቸውም ልጆችሽ ሁሉ እጁን ሰጥቶ የሚያነሳሽ የለም። አሁንም እነዚህ አራቱ መከራ፣ ጉስቁልና፣ ቀጠናና ሰይፍ ደጅ ይጠኑሻል። እንግዲህ የሚያረጋጋሽ ማን ነው? የእግዚአብሔር ቁጣ እንደተመላበት እንደ ዘይት ቅጠል የጠወለጉ በጎዳናውም ሁሉ የወደቁ ልጆችሽ ናቸውን? ስለዚህ በወይን ያይደለ በኃጢአት አረቄ ሰክረሽ የተዋረድሽ ኢየሩሳሌም ስሚ። ለወገኖቹ የፈረደ ገዢ የሚሆን እግዚአብሔር እንዲህ አለ፣ እነሆ በመከራ የሚጥልሽ ጽዋን የቁጣዬንም ጽዋ ከእጅሽ ወሰድኩ፣ እንግዲህ ዳግመኛ አትጠጪውም አለ። ወደ በደሉ ሰዎችና ወደ አጎሳቆሉ ሰዎች እጅ ሰውነትሽንም አጎልብሺ፣ ድልድይ አድርገን እናሻግርብሽ ወደሚሏት ሰዎች እጅ እመልሳቸዋለሁ። በምድር ላይ በልብሽ ደፍተው አስተኙሽ፣ መንገደኞች ሁሉ ረገጡሽ። ጽዮን ተነሺ ተነሺ፣ ኃይልሽንም ገንዘብ አድርጊ። አንቺ ክብርት ሀገር የምትሆኚ ኢየሩሳሌም ጌጥሽን ገንዘብ አድርጊ። እንግዲህ ወዲህ ያልተገረዘ አረማዊ ወደ አንቺ አይገባም። ትቢያሽን አራግፊ። ኢየሩሳሌም ተነሺ ተቀመጪ። ተማርከሽ የነበርሽ የጽዮንን ልጅ ዛዝላውን ወይም አገዛዝ ከአንገትሽ አውርደሽ ጣይ። እግዚአብሔር እንዲህ አለ፣ ቀድሞ ያለ ዋጋ ዋጀኋችሁ፣ የምገዛችሁም በወርቅ አይደለም አለ። እግዚአብሔር እንዲህ አለ፣ ቀድሞ ወገኖቼ ወደ ግብፅ ወረዱ፣ በዚያም ኖሩ። ከዚያ በኋላ በግድ ወደ ፋርስ ሀገር ወሰድኳቸው። አሁንም ከዚህ ምን አቆማችሁ? እግዚአብሔር እንዲህ አለ፣ ወገኖቼ በከንቱ ማርከው ወስዷቸዋልና ጮኻችሁ አደንቃችሁ አለ። እግዚአብሔር እንዲህ አለ፣ በእናንተ ምክንያት አሕዛብ ስሜን ይሰድባሉ።